የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መሪ ገብረወልድ ወልደሰንበት በሀገሪቱ በተከሰተው አለመረጋጋት በተለያዩ አካባቢዎች ዜጎች ሞትና መፈናቀል ገጥሟቸዋል። ይህም እንደ ሀገር መፈታት ያልቻለ ችግር ነው ብለዋል። አሁን ላይ የኑሮ ውድነትና ስራ አጥነት የዜጎችን ሕይወት እየፈተነ ያለ ጉዳይ መሆኑን ያነሱት የፓርቲው መሪ ጉዳዩ ፋታ የሚሰጠው አይደለም፣ መፍትሄ ሊበጅለት ይገባል ሲሉ አጽንኦት ሰጥተዋል።
ፓርቲያችን ኢህአፓ 10ኛ መደበኛ ጠቅላላ ጉባኤውን እያደረገ ባለበት ወቅት በዓለም አቀፍ ደረጃና በአገራችን ጭምር ከፍተኛ የኑሮ ውድነት ሕዝቡን እያጎሳቆለው የሚገኝ በመሆኑ ይህ ችግር መንግስት ኃላፊነቱን እንዲወጣና የሚመለከታቸው ባለድርሻ አካላት የሕዝቡን ኑሮ ከማስተካከልና ገበያውን ከማረጋጋት አኳያ ሊጫወቱ የሚገባውን ኃላፊነት እንዲወጡ ፓርቲያችን አበክሮ ይጠይቃል።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ራሄል ባፌ በበኩላቸው ኢህአፓ ከነ መንግስቱ ነዋይ በኋላ ስልጣን የህዝብ እንዲሆን አልሞ የታገለና የአንድ ትውልድን መስዋዕትነት የከፈለ በኢትዮጵያ ታሪክ ውስጥ ቀዳሚ ፓርቲ ነው ሲሉ ተደምጠዋል። የፓርቲ አባላቱ በተለያዩ ስርዓቶች ተገፍተው በውጭ ስደት ላይ ናቸው፣ በብዙ እንግልት ውስጥም ያለፉና ለሀገር መኖርን በተግባር ያሳዩ ናቸው ብለዋል።
እንደ ሀገር ኢትዮጵያ ከእናንተ ከወጣትነት እድሜም ጀምሮ የሚነግረን መንግስት እንጂ የሚሰማን ዛሬም ላይ አላገኘንም። እንዲነገረን ነው። ወደ እናንተ ወደ ዲያስፖራም ስንሄድ መሪዎቻችን ሲሄዱ ይነግሯችኋል እንጂ የእናንተን ሀሳብ ይዘው መጥተው ለእኛም ለሀገርም ለእናንተም ይሆን ግብአት አናስተውልም፣ አላየንም ማለት እችላለሁ። ስለዚህ ሁላችንም ሀገራችንን ብለን የቆም ችግሩ እንዳለ አይተን አብረን መስራት እንድንችል፣ አብረን ሀገራችንን መቀየር እንድንችል ነው የጋራ ምክር ቤት የተቋቋመው።
ጉባኤው ላይ ንግግር ያደረጉ የተለያዩ ፓርቲ አመራሮች ኢህአፓ በኢትዮጵያ የፖለቲካ ትግል ውስጥ ፈርቀዳጅ የሆነ ፓርቲ መሆኑን ገልጸው በተለይ ለትውልድ የሀገር ፍቅርን በማውረስና የማንበብ ልምድን በማሸጋገር በኩል ታሪክ የማይዘነጋው ደማቅ ታሪክ የሰራ ፓርቲ ነው ብለውታል። የኢህአፓ መሪዎች ከስልጣን ፍላጎት ውጪ በሆነ የሀገር ፍቅር ስሜት ለዲሞክራሲ ትግል አድርገዋልም ብለዋል።
በውል የተረዳሁት ነገር ኢህአፓ በኢትዮጵያዊነቱ ወይም ኢህአፓውያንን በኢትዮጵያዊነታቸው ልናማቸው አንችልም። ኢትዮጵያ ከፈጣሪ በታች መዳኛ ካላት ከፊታችን ያለው ሀገራዊ መግባባት አንዱ ነው። ሀገራዊ መግባባት የመግባቢያ እንጂ የመፋጫ ወይም ጉልበት የማሳያ እንዳይሆን ኢህአፓና ኢህአፓውያን ትልቅ ሚና መጫወት ይችላሉ ብዬ አምናለሁ።
ያንን ዘመን አልፈው፣ ያንን መከራ አልፈው፣ እንደገና ደግሞ ከብዙ ዓመት በኋላ እንደገና ተሰባስበው ወደ ሀገር ቤት መጥተው ያንን ተሞክሯቸውን ያንን ጽናታቸውን ደግሞ ለኢትዮጵያ ሕዝብ ሊያካፍሉ እንደገና እዚህ ስናያቸው ደግሞ ከዚህ የበለጠ የሚያስደስት ነገር የለም። እኔ እንደ መላው ኢትዮጵያ አንድነት ድርጅት በጣም ደስ ብሎኛል።
በኢትዮጵያ ላይ እየደረሰ ያለውን ዓለም አቀፍ ጫና ለመመከት የፖለቲካ አቋም ልዩነት ቢኖርም በሀገር ሕልውና ጉዳይ ላይ ተመሳሳይ አቋም መያዝ እንደሚያስፈልግም በጉባኤው ተመላክቷል። በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ እየመከረ የሚገኘው ፓርቲው እሁድ የስራ አስፈጻሚና ማዕከላዊ ኮሚቴ አመራሮችን እንደሚመርጥ ይጠበቃል።